በኢትዮጵያ የማህበረሰብ አቀፍ የጤና መድህን አገልግሎት በተለያዩ አካባቢዎች እየተተገበረ ነው። በአዲስ አበባም ከ2 ዓመት ወዲህ እየተሰራበት ያለው የማህበረሰብ አቀፍ ጤና መድህን አገልግሎትም የህብረተሰቡን የጤና አገልግሎት ተደራሽነትን ለማስፋትና ሴክተሩን በማሳደግ ረገድ ጉልህ ድርሻ አለው። የህብረተሰቡን ግንዛቤ የማስፋትና ሌሎች ስራዎች እየተከናወኑ መሆኑን የአዲስ አበባ ጤና መድህን ጽሕፈት ቤት ስራ አስኪያጅ አቶ ብርሃኑ አይካ ተናግረዋል።
10 ክፍለ ከተሞች ላይ በእያንዳንዱ ክፍለ ከተሞች አንዳንድ ወረዳዎችን በመውሰድ ማለት ነው ጅማሮ በሙከራ ደረጃ ተጀምሯል። በመቀጠልም ደግሞ እነዚህን ሙሉ በሙሉ ወደ አገልግሎት እንዲገቡ የተደረገበት ሁናቴ የነበረ፣ ወደ 16 ሺህ የሚጠጋ አባል ያፈራንበት ሁናቴ ነበረ። እንደዚሁ ወደ 56 ሺህ አካባቢ አባወራና ቤተሰቦችን ጨምሮ ተጠቃሚ እንዲሆን የተደረገበት ሁናቴ ነበር።
አሁን አገልግሎቱን ለማቀላጠፍ ረቂቅ አዋጅ በሀገር አቀፍ ደረጃ ተዘጋጅቷል። ይህም ለቀጣይ ተግባራት አጋዥ ሚና እንዳለውም ስራ አስኪያጁ አብራርተዋል።
አሁን አዲስ እየወጣ ያለው አዋጅ በተለይ አሁን ከከተማው ወጣ ብሎ ሄዶ ሕክምና ማግኘት ለሚፈልጉ አካላቶች ሕክምናውን በሚገባ እንዲያገኙ ያደርጋቸዋል። አንዱ ጠቀሜታ እሱ ነው። ምክንያቱም አሁን ድንበር አለው። ስለዚህ በቀጣይ አገራዊ በሚሆንበት ሰዓት ድንበር የሌለሽ ነው የሚሆነው ማለት ነው። ሁለተኛ ጠቀሜታው ምንድን ነው? እንግዲህ አሁን አንድ ቋት የአዲስ አበባ በራሱ ቋት ብቻ ነው። አሁን ቋት በክፍለ ከተማ ደረጃ ብቻ ነው ያለው። ክፍለ ከተማ ላይ ያለውን ቋት ወደ አዲስ አበባ አምጥቶ ነው፣ ከአዲስ አበባ ላይ የነበረውን ደግሞ አሁን ወደ አንድ ቋት በሀገር ደረጃ ላይ ማምጣት።
የውይይቱ ተሳታፊዎች በበኩላቸው አገልግሎቱ ይበልጥ እንዲስፋፋና የህብረተሰቡን ተጠቃሚነት ሊያጎለብት ይገባል ብለዋል።
እኔ በመሰረቱ ይሄ የጤና መድህን በጣም ቆንጆ ነው። አሁን ይሄ ጥሩ ነው። ቤተሰቦቻችንን ይዘን ለሕክምና ተጠቃሚ እናደርጋለን ማለት ነው።
መደራጀቱ በጣም ከምንም በላይ እንዲያውም ዘግይቷል። እየፈለገው የነበረ ነው ህብረተሰቡ። ለምን የነጻ ታካሚ እንኳ በጤና ጣቢያ ቢኖር የሚድነው 2 ብር ብቻ እንጂ መድኃኒት አገልግሎት ከውጭ ነው፣ ምርመራ ከውጭ ነው፣ አልትራሳውንድ ከውጭ ነው፣ ደም፣ ሽንት ሁሉ ከውጭ ነው። ያ ነጻ ታካሚው ራሱ። ይሄ ግን በጣም እልል ብለን የምንቀበለው ነው።
በውይይቱ ከአዲስ አበባ ከሚገኙ ክፍለ ከተሞች የተውጣጡ የጤና መድህን አገልግሎት ተጠቃሚዎችና ባለድርሻ አካላት ተሳታፊዎች ነበሩ።